ይህንን ፕሮግራም ስፖንሰር ያደረገላችሁ ነጃሺ ማተሚያ ቤት።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ባለፈው ፕሮግራማችን ስለ ቅያስ እያየን ነበር። أركان ቅያስን አይተን እንዲሁም የቅያስ አይነቶች ምን ምንድን ናቸው የሚለውንም አይተን ነበረ። የቅያስ አይነቶችን ውስጥ ሁለቱን አብራርተን ሶስተኛው ላይ ነው የቆምነው የነበረው። የመጀመሪያው ቅያስ العلة ይባላል፣ ምሳሌ ሰጥተነዋል። ሁለተኛው ቅያስ ደላላ ይባላል፣ እሱም ምሳሌ ሰጥተነዋል። ሶስተኛው ቅያስ ሸበህ የሚባል እንዳለ አንስተን ነበር። እንግዲህ ቅያስ ሸበህን ስናብራራው ሁለት ነገሮች አሉ፣ አስልና ፈርዕ አሉ። ፈርዑ ቅርንጫፉ ወይም መረጃ ሁክሙ ብያኔ በቁርአን በሐዲስ በመረጃ ያልመጣው ጉዳይ አስሉን ይመስላል ነው። ዒለት አይደለም የምታገናኛቸው፣ ምክንያት አይደለም የምታገናኛቸው፣ ግን ይመስላል የሚል መመሳሰል ነገር አለባቸው የምንለው ነገር ነው የሚሆነው ማለት ነው። እንግዲህ ይህንን በተመለከተ ኢማሙ ሻፊዒ በብዛት ተጠቅመውታል፣ ምሳሌም ሰጥተውለታል ይባላል። ይህን ከሚመስሉ ነገራቶች ውስጥ አንደኛው በፉቃሃዎች መካከል ኺላፍ ያለበት አንድ መስአላ አለ። እሱም ውዱ ላይ ንያ ማድረግ ግደታ ነው ግደታ አይደለም የሚል ነው። እንደምናውቀው በሻፍዕያ መዝሀብ ውዱ ላይ ንያ ማድረግ ግደታ ነው። ያለ ንያ ውዱ የለም። በሐነፊያ መዝሀብ ደግሞ ያለ ንያ ውዱ ማድረግ ይቻላል። ውዱ ቢያደርግ ውዱኡ ውዱ አለው ብለን እናስባለን ይላሉ። እንግዲህ መቅሱር ሊዛቲህ አይደለም የሚል ራእይ አላቸው ሐነፊያዎች። ፍቅህ ላይ የሚነሳው ነገር ውዱ በራሱ ዓላማ የሚደረግ አይደለም፣ ወይም በራሱ ግብ አይደለም። ውዱ ያደረግከው ለምንድን ነው? ሰላት ልሰግድ፣ ዚክር ልዘክር፣ ቁርአን ልቀራ፣ ለዚህ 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 ጉዳይ ሊል ይችላል። ለምክንያት ነው። ወይም መቅሱር ሊገይሪ ለሌላ ነገር የታለመ ማለት ነው። ለሌላ ነገር ዓላማ የታሰበ ነገራቶች ላይ ሁሉ ንያ ማድረግ ግደታ አይደለም ይላሉ ሐነፊያዎች። መቅሱድ ሊዛቴ በራሳቸው ዓላማ ለሆኑ ነገራቶች ላይ ብቻ ንያ ማድረግ ግዴታ ይሆናል ይላሉ። ሻፍዕያዎች ደግሞ ይህንን ንያን ውዱ ላይ ግዴታ ነው ሲሉ ቅያስ ሸበህን ይጠቀማለሁኝ ይላሉ። ውዱ ሁለት ነገራቶች መካከል ያመነታል። ውዱ ሁለት ነገራቶች መካከል ያመነታል። ሁለት መሰረቶችን፣ ሁለት አስሎችን ይመስላል። በቁርአን በሐዲስ ብያኔያቸው የመጣ ሁለት ነገራቶችን ይመስላል ውዱ። አንደኛው ተየሙምን ይመስላል አሉ። ተየሙምን ይመስላል። ሁለተኛው ነጃሳን ማስወገድ ይመስላል ውዱ። እንዴት ነው ሊመስል የሚችለው? ተየሙምን እንዴት መሰለ ውዱ ብንል ተየሙም መሽም ተየሙም ጠሃራን ሐደት ነው። ከውዱ ፍች ውዱ ፍች የሚባለው ሐደት የሚባለው ምናባዊ የሆነ ክስተት ነው። ከሱ መጽዳት ጠሃራን ሐደት ከውዱ ፍችነት መጽዳት ወይም መጠሃራት ነውና ውዱ ተየሙምን ይመስላል አሉ። ተየሙም ላይ ቢልኢጅማዕ ንያ ማድረግ ግደታ ነው። ተየሙም ላይ ንያ ማድረግ ግደታ ነው። ተየሙም ላይ ንያ ማድረግ ግደታ ነው በሐነፊያዎችም በሻፍዕያዎችም። ስለዚህ ሻፍዕያዎች ውዱኡ ተየሙምን ይመስላል። በምን መሰለው? ከውዱ ፍች መጽዳት ነው። ከውዱ ፍችነት ወይም ውዱ ከመፍታት መጽዳት ነውና ተየሙምን ይመስላል። ስለዚህ ውዱ ተየሙምን ይመስላል። አንድ መሰረት ተየሙም ላይ ንያ ማድረግ ግዴታ ነው። ጠይብ ጀሚል። ሁለተኛው ምን ይመስላል? ኢዛለተ ነጃሳ፣ ነጃሳን ማስወገድም ይመስላል ውዱ። በምን መሰለ ነጃሳን ማስወገድ? ነጃሳን ማስወገድ በፈሳሽ ቀጭን በሆነ ጦሃራ በሆነ ነገር፣ ፈሳሽ ጦሃራ በሆነ ነገር ነጃሳን ማስወገድ ነው። ውዱእም ፈሳሽ ጦሃራ በሆነ ነገር ያው ሐደትን ማስወገድ ነው፣ ውዱ ፍችን ማስወገድ ነው። የምትጠቀም ይሄም ተመሳሳይ ነው። ውዱእም ላይ ነጃሳ ማስወገድም ላይ የምትጠቀመው ተመሳሳይ ነገር ነውና ስለዚህ ውዱ ሁለት ነገራቶችን በመምሰል አንዴ ይህንን ይመስላል፣ በአንድ ጎኑ ተየሙምን ይመስላል፣ በሌላ ጎኑ ደግሞ ነጃሳን ማስወገድ ነጃሳን ማጠብ ይመስላል አሉ። ስለዚህ ፈርዑ ሕክሙን የምንፈልገው ሕክሙ በግልጽ በቁርአን በሐዲስ ያልተጠቀሰው ነገር በቁርአን በሐዲስ የተጠቀሱ ሁለት አስሎችን የሚመስልበት፣ በአንድ በኩል አንድን አስል ይመስላል፣ በአንድ በኩል ደግሞ ሌላኛውን አስል ይመስላል። የእያንዳንዳቸው ደግሞ የራሳቸው ሕክም አለው። የእያንዳንዳቸው የራሳቸው ሕክም አለ። ለምሳሌ ተየሙም ላይ ንያ ማድረግ ግዴታ መሆኑ ዑለማዎች መካከል ስምምነት አለ ብለናል። ነጃሳን በማጠብ ደግሞ ንያ መኖር ግዴታ አይደለም። አንድ ሰው ነጃሳ ላጥብ ነይቻለሁ ብሎ ሳያስብ ከሰውነቱ ላይ ከልብሱ ላይ ነጃሳን ቢያጥብ ነጃሳው አልተወገደም አንልም። ነጃሳው ተወግዷል። ስለዚህ ውዱእ በዚህ በኩል ስናየው ውዱ ላይ ንያ ማድረግ ግዴታ አይደለም። ነጃሳ እንደማጠብ ያክል ነው። ነጃሳን ማስወገድ ነው። ይሄንም ሐደስን ማስወገድ ነው። ውዱ ፍችን ማስወገድ ነው። ይሄኛው ደግሞ ተየሙም ላይ ሐደስን ማስወገድ ነው። ውዱኡም ላይ ሐደስን ማስወገድ ነው። እሱ ጋር ይመሳሰላል አሉ ሐነፍያዎች። ልብስ ማጠብ ጋር አመሳሰሉ። ነጃሳ ልብስ እንደማጠብ ነው ማለት ነው አሉ። ሻፍዕያዎች ደግሞ ተየሙም ጋር የሚመሳሰል ነውና ስለዚህ ንያ ግዴታ ይሆናል ይላሉ። ከቅያስ አይነቶች ሁሉ ቅያስ ሸበህ የሚባለው ضعيف የሚባለው ወይም ደካማ የሚባለው እሱ ነው። ለምን አስልና ፈርዑን የሚያስተሳስረው ዒለቱ አይደለም፣ ዒላው አይደለም፣ ይመስላል ነው። ይሄን ይመስላል ነው እንጂ ያለው ዒለተል ሑክም አይደለም። ዒለተል ሑክም የብያኔው ምክንያት አይደለም እና አስልና ፈርዑ በወስፍ መስማማት እንግዲህ ወይም በሑክሙ መስማማት ነው እየተጠቀሰ ያለው ማለት ነው። ስለዚህ ይሄ ቅያስ ተብሎ ይጠራል ይላሉ ማለት ነው። በሁለቱም መዝሀቦች እንደዛ አይነት ነገር አለ። ሌላው በኪታቡ ላይ ያልተጠቀሰ ቅያስ ጠርድ የሚባል አለ። ብዙዎች ዑለማዎች ያው ተቀብለውታል። አንዳንድ ዑለማዎች ግን ተቀባይነት የለውም የሚል ራእይ አለ። ኢማም አልገዛሊ ረሒመሁላህ በጥንት ጊዜ ተቀባይነት የለውም ይሉ ነበር። ግን في آخر عمره ተራጁ አድርገው ቅያስ ጠርድ የሚባልም እንዳለ አስቀምጠዋል እንላለን። ሀይ።
قال المصنف رحمه الله تعالى: ومن شرط الفرع أن يكون مناسبا للأصل فيهما يجمع به بينهما للحكم. ومن شرط الأصل أن يكون ثابتا بدليل متفق عليه بين الخصمين. ومن شرط العلة أن تطرد في معلوماتها فلا تنتقض لفظا ولا معنى. ومن شرط الحكم أن يكون مثل العلة في النفي والإثبات.
ومن شرط الفرع ከፈርዕ መስፈርቶች ውስጥ እንግዲህ ባለፈው ፕሮግራማችን በተለይ ይህን ቅያስ ያወራንበት የመጀመሪያው ፕሮግራማችን ላይ أركان القياس የሚባሉ አሉ። አንድ ነገር ሕክሙን በቀጥታ ቁርአን በሐዲስ ካላገኘን በቅያስ በምንጠቀምበት ጊዜ፣ ቅያስን ተጠቅመን ሕክሙን በምናመነጭበት ጊዜ አራት መስፈርት ወይም ሩክኖች ማዕዘናቶች አሉ የሚለውን አንስተናል። እና በዛ ውስጥ አንደኛው ፈርዕ የሚባል ነገር አለ። ፈርዕ ምን መስፈርት አለው ስንል ومن شرط الفرع أن يكون مناسبا للأصل፣ አስሉ ጋር ተስማሚ መሆን አለበት። እንግዲህ ሁክሙ ጋር የሚያስማማው አስልና ፈርዑን የሚሰበስባቸው ተስማሚ የሆነ ነገር መኖር አለበት እንላለን። ወሚን ሸርጢ አልአስሊ የአስሉ መስፈርት ደግሞ አስሉ ማለት በቁርአን በሐዲስ በነስ ሳቢት የሆነለት ሕክም በያን የተደረገበት ጉዳይ ማለት ነው። አን የኩነ ሳቢተን ቢደሊል ሙተፈቂን ዐለይህ በይነ ልኸስመይኒ በሁለቱ ወገኖች መካከል በተስማሙበት መረጃ ብያኔ የተጠቀሰለት ሲሆን ነው። ኺላፍ ባለበት መረጃ ብያኔ የተጠቀሰ ከሆነ ሌላ ጉዳይ ነው እሱ የሚሆነው። ቅያስ ልናደርግበት አንችልም፣ ቅያስ ልናደርግ አንችልም እንላለን ማለት ነው። ለምሳሌ ምን ልንል እንችላለን? እንግዲህ ሪባ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ፣ ወለድ ላይ ሲጠቅሱ ሒንጣ ወይም ስንዴ ወለድ እንዳለበት ነግረዋል። ነገር ግን ሩዝን በስም አልጠቀሱትም። ሩዝ ፈርዕ ነው እንላለን። ሒንጣ ወይም ስንዴ አስል ነው እንላለን። ሩዝና ስንዴ አንድ አይነት ናቸው። ፈርዑ እዛኛው ጋር ተስማሚ ነው። ሩዝን በስንዴ ላይ ቅያስ ልናደርግ ዘንዳ መጀመሪያ ስንዴ ሁሉም ወገናቶች ዑለማዎች በተስማሙበት መረጃ ብያኔው የጸደቀ መሆን አለበት። የዛን ጊዜ ነው ሊሆን የሚችለው። ቢነስ ሊሆን ይችላል፣ በኢጅማዕ የሰበተ ሊሆን ይችላል እንላለን ማለት ነው። እንግዲህ በዚህ መሰረት ቅያስ ማድረግ እንችላለን። ወሚን ሸርጥ ልዕለቲ አን የጠሪደ ማዕሉሉሃ፣ ዒለቱ ደግሞ ምን መሆን አለበት? ሙጠሪድ መሆን አለባት። ሁሉም ዘንድ የምትገኝ መሆን አለባት። እንግዲህ ተረቱብ ልሑክም ዓለይሃ ብያኔ እችን ዒለት ተከትሎ ሊመጣ ዘንዳ በዒለቲቱ እስካለይ ድረስ ብያኔ መኖር አለበት። ይሄ ምክንያት እስካለ ድረስ፣ ይሄ ምክንያቷ እስካለ ድረስ ብያኔውም አብሯት የሚሄድ መሆን አለበት። እሷ ስትጠፋ ደግሞ፣ ምክንያቱ ስትጠፋ ብያኔውም የሚጠፋ መሆን አለበት። ምን ይላሉ ዑለማዎች? العلل العقلية مسلوك فيها كالعلة العقلية ይላሉ። العلل الشرعية مسلوك فيها كالعلل العقلية ይላሉ። የ logic ምክንያቶች ካሉ ነገርየው ይኖራል። ምክንያቶች ከጠፉ ነገርየው አይኖርም። የ logic ምክንያቶች كذلك የሸሪዓ ምክንያቶችም ልክ እንደዚሁ ነው። የሸሪዓ ምክንያት እስካለ ድረስ ሕክሙ ብያኔው ይኖራል። የሸሪዓ ያስቀመጠው ምክንያት እስከ ጠፋ ድረስ ብያኔውም ይጠፋል አብሯት ይላሉ። የእሷን ባህሪ ነው የሚይዘው እንላለን ማለት ነው። ስለዚህ እሷ እስካለ ድረስ ሕክሙ ሲኖር፣ እሷ ስትጠፋ ደግሞ ሕክሙ አብሯት የሚጠፋ መሆን አለባት እንላለን ማለት ነው። እንግዲህ የተከበራችሁ አድማጮቻችን በከፊል ያየነው ፈርዕና አስል ምን መሆን አለበት፣ አንዱ ሌላው ጋራ ወይ ፈርዑ አስል ጋራ ተስማሚ መሆን አለበት። ያኛው ደግሞ አስሉ በሁሉም ስምምነት ባለው መረጃ በነስ ሊሆን ይችላል፣ በኢጅማዕ ሊሆን ይችላል። ሕክሙ ብያኔው የጸደቀ መሆን አለበት የሚለውን አንስተናል። ከአፍታ ረፍት በኋላ የዚህኑ ተከታይ እንቀጥላለን። ባላችሁበት ጠብቁን።
አንጋፋው ነጃሺ ማተሚያ ቤት እነሆ 30ኛ ዓመቱን አስቆጠረ። ኢስላማዊ ትውፊት ተጠብቆ እንዲቆይ፣ የዲን ምሰሶዎች በየጓዳው እንዲዘልቁ፣ የእውቀት ብርሃን የእያንዳንዱን ሙስሊም በር እንዲያንኳኳ ቁርአንና ሐዲት፣ ሸሪዓና ታሪክን የዘመኑ ትውልድ ጠንቅቆ እንዲረዳ ሲተጋ እነሆ 30ኛ ዓመቱን አጠናቀቀ። እንኳን ደስ አላችሁ። እንኳንም ለ30ኛ ዓመታችን የብር ኢዮቤልዩ አደረሰን። ድምፅን ከምስል፣ ወረቀትን ከቀለም፣ ቁርአንን በቋንቋችን ቴክኖሎጂ በፈለሰፈው መሳሪያ ሁሉ ለውድ የእውቀት ሐሳሲያን ሲያደርስ ኖሮ እዚህ ላይ ደርሷል። ዛሬም ነገም ይቀጥላል። ነጃሺ እውቀትን በማሰራጨት ሁሌም ሲያገለግል ይኖራል። በዚህ አጋጣሚ ከትናንት እስከ ዛሬ፣ ከጥንስስ እስከ ከፍታ አብራችሁን ለነበራችሁ ቤተሰቦቻችን፣ ጸሐፊያን፣ አንባቢያን፣ የነጃሺን ሥራዎች ተከታትላችሁ እውቀት የቀሰማችሁ፣ ሥራዎቻችንን በመላው ሀገራችንና በዓለም ሁሉ እንዲሰራጭ ያደረጋችሁ፣ ስኬታችን ስኬታችሁ፣ በዓላችን በዓላችሁ ነውና እንኳን ደስ አላችሁ። ነጃሺ የእውቀት ማዕድ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ አድማጮቻችን ከእረፍት ተመልሰናል። እንግዲህ ከእረፍት በፊት ፈርዕ ምን መሆን አለበት ሸርጡ የሚለውም፣ አስሉስ ምን መሆን አለበት የሚለውም፣ እንዲሁም ዒለተል ሑክም የምንለው ምን መሆን አለባት የሚለውን እያየን ነበር እየቆምነው። ዒለቷ ምክንያቷ ሙጠሪድ መሆን አለባት። ማዕሉላቶች፣ ማዕሉላት ማለት ምን ማለት ነው? እንግዲህ ብያኔዎች ላይ ማለት ነው። ሑክም ኢስባት ስታደርግ፣ ሑክምን ስታጸድቅ መኖር አለባት ሁለ ጊዜ። ሑክሙ ኑሮ እሷ ከጠፋች ወይ ደግሞ እሷ ተገኝታ ሑክሙ ሌላ ከሆነ እቺ ዒለት ዒለት አትባልም። ዒለት አትባልም። ምናልባት ሕክማ ሊሆን ትችላለች ወይ ሰበቡ የሆነ የሆነ ነገር ሊሆን የሚችልበት አጋጣሚ ዑለማዎች መካከል ሰበብ፣ ዒለት፣ ሕክማ የሚባሉ ነገራቶች ልዩነት አላቸው ብለው የሚያስቡ ብዙ ዑለማዎች አሉና ማለት ነው። ስለዚህ ሙጠሪድ መሆን አለባት እንላለን። ሌላኛው ዒለቷ ወአላ ተንተቅዳ ለፍዘን ወመዕነን፣ በማዕናውም በለፍዙም የቀረች መሆን የለባትም። እንግዲህ ዒለት ምክንያት በቃል የምትቀርበት ምክንያት አን ተስዱቀ አልአውሳፉ አልሙዕተበር ቢሃ፣ ዒለተል ሑክም ላይ፣ የብያኔው ሑክም ላይ ባህሪያቶች አሉ። እዛ ላይ ባህሪያቶች ይኖራሉ፣ ሑክሙ ግን የለም። ለምሳሌ በከባድ ክብደት ባለው ነገር ሰውን መግደል ቀትል ዓምድ ዑድዋን ነው። ቀትል ዓምድ ዑድዋን ነው። ሆን ብሎ መግደል፣ ጥቃትን አስቦ ሆን ብሎ መግደል ነው። በዚህም ቅሳስ አለበት ይላሉ በሻፍዕያው መዝሀብ። በከባድ ነገር፣ ስለት በሌለው ነገር፣ ቀጥቅጦ ሊገል በሚችል ነገር፣ ከባድ በሆነ ነገር ቢገለው፣ ስለት በሌለው ነገርም ቢሆን የገደለው ቅሳስ አለበት፣ ወይ ደግሞ ይህ የገደለው ሰው ይገደላል። ሆን ብሎ በስለት እንደገደለው ነው የሚቆጠረው ይላሉ። ሆን ብሎ ስለት ባለው ነገር እንደገደለው ይቆጠራል። ለምን ሲሏቸው ስለት ባለው ነገር ላይ ክብደት ያለው ነገርን ይሄ ብያኔው አልመጣም። በክብደት ባለው ነገር መግደል ብያኔው በቁርአን በሐዲስ አልመጣም። ስለት ባለው ነገር መግደል ግን ብያኔው መጥቷል። ቂሳስ ለመሆኑ ምንም ሸክ የለውም። ቂሳስ እንደሚኖር ሆን ብሎ የገደለ ሰው ነው የሚለው። ቀተለ ቢልሙሐደድ፣ ስለት ባለው ነገር በመግደል ጋር እሱ ላይ ቅያስ አድርገን፣ ቅያስ ስናደርግ ምንድን ነው ሁለቱን ያገናኛቸው? ክብደት ባለው መግደልና ሁለት ነገሮች አሉ፣ ሁለት ክስተቶች አሉ። ስለት ባለው ነገር መግደልና ስለት በሌለው ክብደት ባለው ነገር መግደል ማለት ነው። ስለት ባለው ነገር መግደል ቅሳስ እንዳለው ምንም ሸክ የለውም፣ ኺላፍ የለውም። ክብደት ባለው ነገር ላይ ባለው ነገር መግደል ደግሞ ብያኔው አልመጣም። ስለት ባለው መግደል ጋር ቅያስ አድርገን ቂሳስ አለበት እንላለን። ምንድነው ያገናኛቸው ምክንያት?
መጀመሪያ ስለት ባለው ነገር መግደል ለምን ቅሳስን አስከተለ የሚለውን እናያለን። ለምን ቅሳስን አስከተለ? እሱን ስናየው ቀትል ዓምድ ዑድዋን ነው፣ ሆን ብሎ ጥቃትን አስቦ መግደል ነውና፣ ሆን ብሎ ጥቃትን አስቦ መግደል ነው። ይሄ ነገር ስለት ባለው ነገር ብቻ ነው ሊገኝ የሚችለው ወይስ ክብደት ባለው ነገርም ላይ ሊገኝ ይችላል? ክብደት ባለው ነገርም ላይ ሊገኝ ይችላል እና ቅሳስ ሊኖርበት ይችላል። ቅሳስ ባለው ነገር ላይ፣ ክብደት ባለው ነገር ላይ ቅሳስ ይኖራል እንላለን። ግን እቺ ናት ምክንያቱ አይደለም። እነዚህ ላይ ጥሩ ሄድ ጥሩ ሄድ ዑለማዎች መካከል ኺላፍ ያለበት ሀሳብ ቢሆንም በሻፍዕያው መዛብ ይሄ ነው የሚለው። ነገር ግን አንድ ሰው ልጁን ከገደለ ይገደላል? ቅሳስ ይኖርበታል ወይስ አይኖርበትም? ቅሳስ የለበትም አሉ። ቅሳስ የለበትም። ቅሳስ የለበትም። ልጁን የገደለ ሰው ቅሳስ የለበትም። ምክንያቱ የቅሳስ ምክንያት ምንድን ነበር ያልነው? ሆን ብሎ ጥቃትን አስቦ መግደል ነው። አባት ልጅን ሆን ብሎ ጥቃትን አስቦ መግደል የሚለው ነገር ተገኝቶልን፣ ግን አባት በልጁ አይገደልም። አላህ ዘንድ ወንጀለኛ ነው ልጁን በመግደሉ። በዱንያ ሁክም ግን ቅሳስ የለበትም። ቅሳስ ማለት በተመሳሳይ በሞት መቅጣት ማለት ነው። የለበትም። ይሄ ምክንያት አለ የለም? አለ እኮ እዚህም ላይ ምክንያቱ አለ። ቀትል ዓምድ ነው፣ ቢልዑድዋን ነው፣ አስቦ ነው። እቺ ምክንያት ግን አለች እና ቅሳስ አለበት። ዑለማዎች መካከል ኺላፍ። አይ የለበትም፣ ምክንያቱን አጠፋችሁብን፣ ምክንያቱን አጠፋችሁብን። የለበትም ካላችሁ እቺ ምክንያት ቀረችብን። ሆን ብሎ አስቦ መግደል የሚለው ሆን ብሎ አስቦ ጥቃትን አስቦ መግደል ነው ቅሳስ ያስወጀበው የሚለው አባት ልጁን በሚገል ጊዜ አይገደልም በልጁ ካል፣ በልጁ አይገደልም ካል እችን ምክንያት አጠፋችሁብን። እቺ ዒለት እቺ ምክንያት ለግድያ ወይ ለቅሳስ ምክንያት አልነበረችም ማለትን ያስይዝብናል። እና እቺ ምክንያት እንድትቀጥል ካሰብ አባት ልጁን ቢገል ይገደላል የሚሉ ዑለማዎች አሉ። ሌሎች ደግሞ አይገደልም። እንዳው ይሄ መሽም ማኒ አለበት፣ ከልካይ የሚሉት ነገር አለ። ከልካይ ማለት እንትና አንድ ሑክም አንድ ብያኔ በመሬት ላይ ሊወርድ ዘንዳ በተጨባጭ ሊወርድ ዘንዳ ከልካይ የሚባል ነገር አለ። ለምሳሌ አንድ ሰው ገዳዩን አይወርስም፣ ሟችን አይወርስም። ገዳይ ሆኖ ሲያበቃ ቅርብ ዘመዱን ቢገል ሊወርስ የሚችለውን ዘመዱን ቢገል አይወርስም እና ይሄ ማኒዕ ይባላል። መውረስ የሚባለው የመውረስ ምክንያቱ ዝምድና መኖር ነው። ዝምድና መኖር የሚባለው ነገር ቢኖርም ግን ማኒ አለ፣ ከልካይ አለና አይወርስም የሚል አለ። ይሄም ደግሞ አባት ልጅን መግደል ረሕማ ወይም ሸፈቃ የሚባለው እዝነት የሚባለው አብዛኛው አባቶች ዘንዳ ያለ ነው እና በተወሰኑ ጨካኝ በሆኑ አባቶችን መሰረት ያደረገ ሕግ ሊወጣ አይችልም። ግን ልጅ አባትን ቢገል ግን ልጅ ይገደላል። ልጅ እንደ አባት ሊሆን አይችልም እና እንላለን ማለት ነው። ይህን የመሳሰሉ እንግዲህ ይህ አሁን ዒለቱ ለፍዛን ቃሉ ውድቅ የሆነበት ወይም ደግሞ ፈረሰበት ብለው የሚጠሩበት ወይም ምሳሌ የሚሰጡት ጉዳይ ነው። ሌሎችም ምክንያት በማዕና የሚቀርበት አጋጣሚ አለ። ማዕናው የሚፈርስበት ሁኔታ አለ። ለምሳሌ አንድ ሰው በቁም እንስሳ ከብት ላይ ዘካ ይወጅበታል ስንል ዘካ የወጀበበት ምክንያት የድሃውን የችግርተኛውን ቀዳዳ መሸፈን መዝጋት ነው የምንለው። ይሄ ምክንያት ታዳ ሌሎች የተከበሩ ድንጋይ፣ አልማዝ፣ ሉል የመሳሰሉ ነገራቶች ጀዋሂሮች ላይ ዘካ የለበትም የሚለው ላይ ዑለማዎች ይስማማሉ። የንግድ ሸቀጣሸቀጥ ካልሆኑ ማለት ነው። በራሳቸው በአካላቸው ላይ የለባቸውም።
የንግድ ሸቀጣሸቀጥ ከሆኑ ተተምነው ሊኖርባቸው ይችላል። ነገር ግን እንደ ብርና እንደ ወርቅ ግን በአካላቸው ላይ እነሱን ቢያስቀምጥ አንድ ሰው ለንግድ ካልሆነ፣ የንግድ ሸቀጣሸቀጥ ካልገቡ ዘካ የለባቸውም ነው የምንለው። ታዲያ የድሃውን ችግር ቀዳዳ መሸፈን የሚባለው የተከበሩ ድንጋይና ሉል አልማዝ የመሳሰሉ ነገሮች ላይ አይኖርም ወይ? የተገኘልን አይደለም ወይ የሚለው ማዕናውን ያፈርሰዋል። ዒለቲቱ የችግሩተኛውን ቀዳዳ መዝጋት የሚለው ሀሳቡ በዚህ ላይ አያጥርብንም ወይ የሚለው እንደዚህ የመሳሰሉ ዒለቶች አሉ። ስለዚህ ዒለቱን ቃስራ አጭር የሆኑ ምክንያቶች ናቸውና እንዲህ እንዲህ የመሳሰሉ የፈረሱ መሆን የለባቸውም ምክንያቶች የሚል ምሳሌ ይሰጣሉ። ሌላኛው ولا ينتقض لفظا ولا معنى። ومن شرط الحكم የብያኔ መስፈርት ደግሞ أن يكون مثل العلة في النفي والإثبات። أن يكون مثل العلة፣ ዒለቲቱ ሕክሙ እስካለ ድረስ ዒለት መኖር አለባት ብለናል። ሕክሙም ደግሞ ዒለቲቱ እስካለ ድረስ አብሯት ከእሷ ጋር መኖር አለበት ወይም እሷ ስጠፋም አብሮ መጥፋት አለበት የሚለው የዒለት ሸርጥ ነው ወይም የሕክም ሸርጥ ነው ማለት እንችላለን ነው የምንለው። ዒለት ማለት والعلة هي الجالبة للحكم፣ ምክንያት ማለት ሕክምን ብያኔን ያመጣች፣ የሳበች፣ ብያኔው እንዲኖር ያደረገች፣ ቀድማ ዒለቲቱ ቀድማለች፣ ምክንያቷ ቀድሞ ይገኛል። ምክንያትና ብያኔ ያለ ልክ ብያኔ ውጤት ነው፣ ነቲጃ ነው። ዒለት ደግሞ ገፊ ናት፣ መንስኤ ናት፣ መነሻ ናት። ቀድማ ዒለቲቱ ትኖራለች። እሷን ተከትለን ደግሞ ብያኔው ይመጣል። جالب للحكم ናት፣ ብያኔውን የምታመጣ ናት እንላለን። ሕክም ደግሞ هو المجلوب ነው። ዒለቲቱ ስባ ጎትታ ያመጣችው፣ ተጎታች للعلة ለዒለቱ ተጎትቶ የመጣ እንደማለት እንቆጥረዋለን እንላለን። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን በዚሁ ተጠናቋል። ፈኢንሻ አላሁ ስብሓነሁ ወተዓላ በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።